እንዴት አደራችሁ የራፋቱኤል ምዕላድ ቤተሰቦች። እንግዲህ ዛሬ እጅግ በጣም ደስ የሚል ጠዋት እያሳለፍኩ ነው የምገኘው። ወልዲያ ከተማ ላይ ነው ያለሁት። እንግዲህ ወልዲያ ከተማ የመጣሁበት ምክንያት ወልዲያ ዩኒቨርሲቲ ያቀረበልን ጥሪ ነው። ወልዲያ ዩኒቨርሲቲ ባቀረበልን ጥሪ መሰረት ለወልዲያ ዩኒቨርሲቲ ተማሪዎች እንዲሁም ደግሞ ሰራተኞች ጥንታዊ የሀገራችን ስልጣኔ ምን እንደሚመስል እንዲሁም ደግሞ ጥንታዊ ለሆነው የሀገራችን ስልጣኔ አገር በቀል የሆኑት እውቀቶቻችን የነበራቸው ሚና ምን ይመስል ነበረ በሚለው ጉዳይ ላይ እንግዲህ ትንታኔዎችን የማቀርብ ይሆናል ማለት ነው። ወይም ደግሞ ጽሁፎችን የማቀርብ ይሆናል። ዛሬ እንግዲህ ይህንን ጽሁፍ ወልዲያ ከተማ ላይ በማድረግ እጅግ በጣም ትልቅ ኩራት ነው የሚሰማኝ። ምክንያቱም የሀገራችንን ጥንታዊ ስልጣኔ ስናነሳ ከፍተኛውን ሚና የሚጫወተው ይሄ አካባቢ ነው። ምክንያቱም እዚህ አካባቢ ላይ ተነስቶ የነበረ የክሪስታል ቴክኖሎጂ እድገትና ስልጣኔ ነበረ። እጅግ በጣም አስደናቂ የሆኑ ለተለያዩ አገልግሎቶች የሚውሉ ማዕድናትና የማዕድናት ጥበብ እዚህ አካባቢ ላይ ተንሰራፍቶ እንደነበረ የሚያሳዩ መረጃዎች እጅግ በጣም ብዙ ናቸው። እጅግ በጣም አስደናቂ የሆኑ መረጃዎችን እናገኛለን፣ በተለይ ከክሪስታል ቴክኖሎጂ ጋር በተገናኘ። በመሆኑም እዚህ አካባቢ ላይ ሆኖ እነዚህን መረጃዎች ለማህበረሰቡ ላካፍል በመምጣት በጣም ነው ኩራት የተሰማኝ፣ በጣም ነው ደስ ያለኝ። እንግዲህ በዛሬው እለት የማነሳው ሀሳብ ጥንት የነበረው ስልጣኔ፣ የኢትዮጵያ ስልጣኔ ስፋቱ እስከየት ድረስ ነበረ። እንግዲህ ስልጣኔያችን እንደዛ እንዲሰፋ ያደረጉት የስልጣኔው አዕማድ፣ የስልጣኔው ዋልታ የነበሩት ሀገር በቀል እውቀቶቻችን ምንድን ናቸው? Exactly ምንድን ነው አለን የምንለው አገር በቀል የምንለው እውቀት የሚለውን ደግሞ በተለያየ የጥናት ዘርፍ ከፍዬ ለማስረዳት የምሞክር ይሆናል ማለት ነው። እንግዲህ ለተማሪዎች፣ ለወልዲያ ዩኒቨርሲቲ ተማሪዎች የማቀርበውን መረጃ መልሼ ለእናንተ ላቀርብላችሁ የምሞክር ይሆናል ማለት ነው። ወልዲያ በጣም ደስ የምትል ከተማ ነች። ከዛ በላይ ደግሞ ይሄ ጥንታዊ የሆነው ኃይል አሁንም ድረስ እንዳለ ይሰማኛል። ምክንያቱም አካባቢ ላይ ሆኜ የሚሰማኝ ስሜት ያ ነው። ሁላችሁም ይህንን መልእክት የምታዳምጡ የራፋቱኤል ምዕላድ ቤተሰቦች እዚህ አካባቢ ላይ ያለውን ባህል እንድታጠኑ እመክራችኋለሁ። ምክንያቱም ጥንታዊ የሆነው እውነተኛ የምንለው የኢትዮጵያ መንፈሳዊ ባህል፣ መንፈሳዊ ጥበብ፣ በተለይም ደግሞ ከከበሩ ማዕድናት ጋር የተዛመደው ጥበብ አሁን ድረስ እዚህ አካባቢ ላይ በደንብ በስፋትና በጥልቀት አለ። ታላቁ አባታችን እግዚአብሔር አምላክ ነፍሳቸውን ይማረው አባ ተስፋ ስላሴ ሞገስ እንዳስተማሩንም ደግሞ ከ third dimension ጋር በተያያዘ የተለያዩ dimension ኖች፣ የተለያየ dimension ላይ የሚገኙ ከተሞች፣ ቤተ መንግስቶች እንዲሁም ደግሞ ቤተ መቅደሶች፣ ገዳማቶች የሚገኙበት ስፍራ ነው። ይሄ ስፍራ ዝም ብሎ ከተማ አይደለም እና በጣም ጥናት የሚፈልግ፣ የኢትዮጵያ ትንሳኤ ስንል ደግሞ ለኢትዮጵያ ትንሳኤ ዋልታ የሆነ፣ በጣም ብዙ ጥበብ፣ በጣም ብዙ ሚስጥር ያለው ቦታ ነው። ከሀገራችን ክፍሎች ውስጥ ለሀገራችን ኢትዮጵያ ተስፋ ከሆኑ ቦታዎች፣ ለኢትዮጵያ ትንሳኤ ተስፋ ከሆኑ ቦታዎች አንዱና ዋነኛው ይሄ አሁን ያለንበት ወልዲያና የወልዲያ አካባቢው ነው ብዬ አምናለሁኝ። የኔ እምነት ብቻ ሳይሆን እውነቱም ያ ነው። እንግዲህ ብዙ አባቶች እንደሚያስተምሩ ማለት ነው። እንግዲህ መልካም ቀን ይሆንላችሁ። መልካም የስራ ቀን፣ መልካም ቀን ይሆንላችሁ። ዛሬ በወልዲያ ዩኒቨርሲቲ የማቀርበውን መልሼ ለእናንተ ላካፍላችሁ የምሞክር ይሆናል። መልካም የስራ ቀን ይሆንላችሁ።